ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው ጉዳያችን የኑሮ ውድነትን የተመለከተ ነው። የኑሮ ውድነት እንግዲህ በሀገር ደረጃ ብዙ እየተነገረለት፣ ብዙ እየተወራለት፣ ብዙዎችም ብዙ እያሉለት ነው። ለማናቸውም ወደ ንግድ ሚኒስቴር ሄደን ጉዳዮችን በጥልቀትና በስፋት ከማየታችን አስቀድሞ ቢያንስ በአዲስ አበባ ከተማ አስተዳደር ደረጃ ያሉ ጉዳዮችን ዛሬ የምንመለከት ዝግጅት ነው ይዤላችሁ የቀረብኩት። ስሜነህ ባይፈርስ ነኝ። አብራችሁኝ እንድትቆዩ ጋብዛለሁ። የዕለቱ እንግዳ እንግዲህ የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱልፈታ የሱፍ ናቸው። እዚህ ቢሮአቸው ድረስ ተገኝተን ይህን ቃለ ምልልስ እንድናደርግና በአጠቃላይ በኑሮ ውድነቱ ላይ ያሉ ሀሳቦችን፣ አስተያየቶችንና የአስተዳደሩንም የመፍትሄ አቅጣጫዎች የተመለከተ መረጃ ለመስጠት እዚህ ስለጋበዙን በተመልካቾቻችን ስም ከልብ ነው የማመሰግነው። እንኳን ደህና ቆዩን።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ያው የኑሮ ውድነት አለ የለም ብሎ መነጋገር አይቻልም። ስለመኖሩ ብዙ እየተነገረ ነው። በእናንተም በኩል ብዙ በተለይ ሰሞኑን በነበረ የምክር ቤት ጉባኤ ላይም እንደዚሁ ሲነሳ ሲወሳ ስለነበረ መኖሩ ላይ ተማምነን፣ ግን በምን ያህል ደረጃ ነው ያለው በእናንተ አረዳድ? በእርግጥ አንዳንድ ተንታኞች፣ ምሁራን ሲናገሩት በሚያስደነግጥ ደረጃ የተከሰተ ይመስላል እና በእናንተ ግምገማ በምን ያህል ደረጃ ነው ያለው እና ምክንያቶቹስ ምንድን ናቸው?
ከኛ አኳያ የዋጋ ጭማሪ ከአዲስ አበባ አኳያ እንደዚህ አይነት የዋጋ ጭማሪዎች የሚከሰቱት በሁለት መንገድ ነው። አንዱ demand pull የሚባለው በተለይ የፍላጎትና ከአቅርቦት አለመጣጣም ጋር ተያይዞ የሚከሰት ነው። ይሄ በመሰረታዊነት በተለይ የዜጎች ገቢ በሚጨምርበት ጊዜ የሚከሰት እና አጠቃላይ የሀገሪቱ ኢኮኖሚ እያደገ ሲሄድ በመደበኛነት አንድን ምርት ወይም አንድን ሸቀጥ የሚፈልግ ህብረተሰብ ወደ ገበያ በሚወጣበት ጊዜ ያ ምርት በበቂ ደረጃ ከሌለ የዋጋ ጭማሪ ሊከሰት የሚችልበት እድል ይፈጠራል ማለት ነው። ይሄ አቅርቦቱ ወይም እጥረቱ genuine እጥረት ሊሆን የሚችልበት እድል ይኖራል፣ ወይም ደግሞ artificial እጥረት ሊሆን የሚችልበት እድል ይኖራል ማለት ነው። ስለዚህ mainly ከአቅርቦትና ከፍላጎት አለመጣጣም ጋር የሚከሰት የምርቶች ዋጋ፣ የሸቀጦች ዋጋ ጭማሪ ይከሰታል። በሌላ መንገድ ደግሞ የ cost push የሚባለው የማምረቻ ዋጋ ሲጨምር፣ የጥሬ እቃዎች ሲጨምሩ፣ የጉልበት ዋጋ እና ሌሎችም ታክስ ሲጨምር፣ በዚህ መንገድ የምርቱ ዋጋ የማምረቻ ዋጋው ሲጨምር እንደዚሁ የመሸጫ ዋጋ የሚጨምርበት እድል ይኖራል ማለት ነው። በመሰረታዊነት ከዚህ ጋር ተያይዞ ሊፈጠር የሚችል የዋጋ ጭማሪ ይኖራል። ስለዚህ ከኛ አኳያ በተለይ ሁሉም ምርት ማለት አይቻልም ባለፉት ጊዜ ከፍተኛ ዋጋ የነበራቸው ምርቶች በአሁኑ ጊዜ ደግሞ የቀነሱ አሉ። ለምሳሌ vegetables በምንወስድበት ጊዜ ሽንኩርት በአንድ ጊዜ በጣም በከፍተኛ ደረጃ ጨምሮ ነበር። አሁን ደግሞ በተመጣጣኝ ዋጋ የሚገኝበት ሁኔታ አለ። በሌላ መንገድ ደግሞ አሁን ከምግብ ሸቀጦች ጋር ተያይዞ ነው ብዙ ጊዜ የዋጋ ጭማሪዎች የሚታየው፣ ከዘይት፣ ከጤፍ እንደዚህ የመሳሰሉት ማለት ነው። እነዚህን አቅርቦታቸውን በማሻሻል እና የምርት እጥረት እንዳያጋጥም በማድረግ የሚታየውን የዋጋ ጭማሪ ለማረጋጋት ሰፊ ስራ እየተሰራ ነው። ዞሮ ዞሮ በህብረተሰቡ ዘንድ በተለይ መሰረታዊ የሆኑ የፍጆታ እቃዎች ላይ የሚነሱ ዋጋ ጭማሪዎች አሉ። እነዚህን ለማስተካከል በእኛ ደረጃ ሰፊ ስራ እየተሰራ ነው።
ቀደም ሲል ሁለት ምክንያቶች አሉ ብለው ጠቅሰውልኝ ነበረ ለዋጋ ጭማሪ ወይም ለኑሮ ውድነት። የአዲስ አበባ ከተማ የቱ ላይ ያርፋል? በእርግጥ እርስዎ እንዳሉኝ የሀገሪቷ ኢኮኖሚ አድጎ ነው ወይስ የማምረቻ ወይም ደግሞ የጥሬ እቃዎች ዋጋ መኖር? ከሁለት አንዱ የቱ ላይ ነው የሚያርፈው?
በመሰረታዊነት የአዲስ አበባ ከ inflation expectation ይባላል ነው። የምርቶች ዋጋ ሊጨምር ይችላል በሚል ግምት ነጋዴውም ምርቱን ወደ ገበያ የማያወጣበት፣ አምራቹም ምርቱን ወደ ገበያ የማያወጣበት ሁኔታ ይፈጠራል ማለት ነው። ምርቱም እያለ ወደ ገበያ በማይወጣበት ጊዜ የምርት እጥረት ሊያጋጥም ስለሚችል የዋጋ ጭማሪ ሊከሰት የሚችልበት እድል ይፈጠራል ማለት ነው። ስለዚህ mainly ከ expectation ጋር ተያይዞ ነው። አሁን ባለፈው ከግብርና ሚኒስቴር ጋር በዝርዝር ውይይት ለማካሄድ ተሞክሯል።
በአገር አቀፍ ደረጃ ከፍተኛ የሆነ የምርት ጭማሪ ያለ መሆኑን ነው። ይሄ በጥናት ላይ የተመሰረተ ነው። እኔ እያልኩኝ ሳይሆን በጥናት ላይ የተመሰረተ CSM ድጋፍ ያለው መረጃ ነው። ስለዚህ የምርት ጭማሪ አለ። ነገር ግን ምርቱ ወደ ገበያ የማይወጣበት ምክንያት ይፈጠራል። አንዳንዴ የዋጋው ሊጨምር ይችላል የሚል expectation ይፈጠርና በተገቢው ደረጃ ምርቱ ወደ ገበያ በማይወጣበት ጊዜ እጥረት ሊያጋጥም ይችላልና በመሰረታዊነት ከምርቱን ወደ ገበያ እንዲወጣ።
ነጋዴዎቻችሁን አታውቋቸውም? የት እንዳሉ፣ ምን ያህል መጋዘን እንዳላቸው ተመዝግበው ሰነድ ተሰንዶላቸው እስከሆነ ድረስ ያሉት ነጋዴዎች አድራሻቸው ይታወቃል። በሽንኩርት ጉዳይ ላይ ማን የቱ ጋር እንዳለ ይታወቃል። እንደዚህ ይመስለኛል እንግዲህ አሰራሩ። ስለዚህ አድራሻቸው የሚታወቅ የንግዱን ማህበረሰብ እየመራ ያለ ቢሮ ልክ እጥረቱ ሲያጋጥም እዛው ጋር እንደዚህ 3 ወር ሳይንዘላዘል እዛው ባለበት መፍታት የሚችልበትን እድል ለምንድን ነው ያልፈጠረው?
በጣም መጋዘኖች የት እንዳሉ ይታወቃል። ወደ 1551 መጋዘኖች አሉ። ከመጋዘኖች አልፎም መጋዘኖች ሊፈተሹ እንደሚችሉ ስለሚታወቅ አንዳንድ ምርቶች ከመጋዘን ውጭም የመከዘን ሁኔታዎች ያጋጥማሉ። ስለዚህ እስከዛ ድረስ አልፎ ነው ቁጥጥር እያደረግን ያለ ነው ማለት ነው። እስከ 31 መጋዘኖች አካባቢ ላይ እርምጃ ተወስዷል። ስለዚህ ምርት በመደበቅ ሂደት ላይ መደበኛ መጋዘን የሚታወቁ መጋዘኖች ላይ ላይደበቅ የሚችልበት እድል ይኖራል። ስለዚህ መጋዘኖቹ ይታወቃሉ። መጋዘኖች ላይ ተደጋጋሚ ጉብኝቶች ይካሄዳሉ፣ እርምጃም ይወሰዳሉ። በዚህም አንዳንድ ምርቶች ወደ ገበያ እንዲገቡ ማድረግ ተችሏል። በነበረው ሩጫ ቢሆን ኖሮ እስካሁን ድረስ በከፍተኛ ደረጃ የዋጋ ጭማሪ ሊከሰት እንደሚችል መገመት ይቻላል። አሁን ጤፍ አቅርቦቱን ለማሻሻል ሰፊ ስራ እየተሰራ ነው። አቅርቦቱን ለማሻሻል ወፍጮ ቤቶች ላይ ተደጋጋሚ ክትትል በማድረግ፣ ተገቢ ያልሆነ የዋጋ ጭማሪ በሚያደርገው ላይ እርምጃ በመውሰድ እያንዳንዱ ወፍጮ ቤት ይታወቃል። ስለዚህ ምርቱን በአግባቡ ወደ ገበያ እንዲወጣ ማድረግ ከተቻለ የዋጋው ሊረጋጋ የሚችልበት እድል ሰፊ እንደሆነ እናውቃለን። ለዚህም ነው መጋዘኖች አካባቢ ላይ ፍተሻ በማድረግ ተገቢ የሆነ እርምጃ
አሁን ፍተሻ በራሱ ዘለቄታዊነት ያለው የንግድ ስርዓትን ይዘረጋሉ ወይ? አንድ እንትን ሊሆን ይችላል። ልክ ነው። ቁጥጥር መኖር አለበት፣ እርምጃ መወሰድ አለበት። እርምጃው በራሱ አንዳንድ ጊዜ ግልጽ አይደለም። በዚህን ያህል ነጋዴዎች ላይ እርምጃ ወሰድን ትሉናላችሁ፣ ግን መልሰው እነዛው ነጋዴዎች ደግሞ በጎን ሲሸጡ እንመለከታለን። እዚህ ጋ የከተማው ከፍተኛ የስራ ኃላፊዎች የሆነ ነገር ሲያደርጉ ታችኛው የሆነ ነገር ተቀብሎ ይከፍታል። ከዚያ ባሻገር ደግሞ even እርምጃ የተወሰደባቸውን አካላት በዚህ በዚህ ዘርፍ የተሰማሩ ብሎ እኮ መናገርና በህብረተሰብ ኑሮ ላይ፣ በህብረተሰብ ህልውና ላይ የተነሱ ኃይሎችን ተጋልጠው መገለል ያለባቸውም ከገበያ ውጭ የሚሆኑበትን እድል የመፍጠር የአሰራር ስርዓት እኮ መከተል ያስፈልጋል። ዝም ብሎ በቅጣት የሚያልፈው አይነት እርምጃ በራሱ ምንድን ነው ፋይዳው?
የእርምጃዎች አይነት ይለያያል። እንደ ችግሩ ስፋትና ጥልቀት እርምጃው በተመሳሳይ መንገድ ይለያያል። ለምሳሌ አሁን በእኛ እስካሁን ድረስ ባለው 119 የንግድ ተቋማት ላይ ክስ ተመስርቷል። ህጋዊ እርምጃ ማለት ነው። ይሄ አስፈላጊ የሆኑ መረጃዎች ተደራጅተው በህግ ጭምር እንዲቀጡ እያደረግን ነው ማለት ነው። ሌላው ደግሞ ከዚህ ችግር ታቀብ፣ እንደዚህ አይነት ችግር እየሰራህ ነው ተብሎ ማስጠንቀቂያ ይሰጠዋል ማለት ነው። በሌላ መንገድ ደግሞ ንግድ ፍቃዱ የሚሰረዝ የሚታገድበት እርምጃ ይወሰዳል ማለት ነው። ስለዚህ ይሄ ብቻ በቂ አይደለም። የንግዱን ማህበረሰብ በኃላፊነት መንፈስ ethical ሆኖ በስነ ምግባር ያለው እና የሆነች አሳቻ ሰዓት አገኘው ብሎ ተገቢ ያልሆነ ዋጋ ጭማሪ ማድረግ ነውር እንደሆነ ግንዛቤ መፍጠር ያስፈልጋል ማለት ነው። በአንድ በኩል እሱን እየሰራ ነው። በሌላ መንገድ ደግሞ ሸማቹ ራሱ አሁን በቅርብ ጊዜ እየሰራ ነው ያለ እስከ ወረዳ ድረስ የሸማቾች መብት ጥበቃ ማህበር የሚል እያደራጀን ነው። ይሄ ማህበር ለመብቱ መታገል መቻል አለበት። በመንግስት ተቋም ቁጥጥር እና ክትትል ይህንን መሰረት አድርጎ በሚወሰድ እርምጃ ብቻ ሳይሆን እያንዳንዱ ህብረተሰብ naming and shaming የሚባል አለ። እያንዳንዱ ተቋም ጥሩ የሚሰራ ከሆነ ማበረታታት፣ ጥሩ እየሰራ ነው፣ ምርት በደንብ እያቀረበልን ነው በሚል ማበረታታት፣ በአግባቡ የማይሰራ ምርት የሚደብቅ ተገቢ ያልሆነ ዋጋ የሚጨምር ከሆነ ደግሞ ይህንን ተቋም ሊቀጣ የሚችልበት፣ discourage ሊያደርግ የሚችልበት፣ ከሱ ምርት የማይገዛበት ሁኔታ ለመፍጠር የሚያስችል አደረጃጀት እየፈጠረ ነው፣ እያነቃ ነው ማለት ሸማቹም ጭምር እያነቃ ነው። ይሄ በሰለጠኑት ሀገራት consumer association በሚል በጣም ብዙ ስራ የሚሰራ ነው። ስለዚህ ይሄንን አደረጃጀት ደግሞ በቀጣይ እያጠናከር ነው ስንሄድ አንደኛ የምርት መደበቆች አይኖሩም። በዚህ አደረጃጀት አማካይነት በምሽት የሚደረጉ ግብይቶችንም ጭምር የሚያጋልጥበት እድል ይፈጠራል። በሌላ መንገድ ደግሞ ችግር የሚፈጥሩ አካላትን ደግሞ ለሕዝብ ጭምር እያሳወቅን ሕዝቡም ጭምር አውቋቸው እንዲጋለጡ ማድረግ የሚቻልበትን እድል እንፈጥራለን ማለት ነው። ስለዚህ ቀደም ሲል በመንግስት ብቻ የሚሰራውን ነጋዴውንም ጭምር በማሳተፍ፣ በነገራችን ላይ በጣም ምስጉን ነጋዴዎች አሉ። በየጊዜው recognize የምናደርጋቸው፣ ዋጋ ሲጨምር ያለ አግባብ ዋጋ ማይጨምሩ፣ ለህብረተሰቡ በችግሩ ሰዓት የሚደርሱ ነጋዴዎች አሉ። የዚህን ነጋዴ ስም የሚያጎድፉ ደግሞ ጥቂት የሆኑ ተገቢ ያልሆነ ዋጋ የሚጨምሩ፣ ምርት የሚደብቁ፣ ሰው ሰራሽ የሆነ እጥረት በመፍጠር አሻጥር
እኮ የእነሱን ስም የሚያጎድፉ ነጋዴዎችን አደባባይ ለምን አታሰጧቸውም ነው ጥያቄው። አሁን ቀደም ሲል ክሱ እንደተጠበቀ ይሁንና በህዝብ ግንኙነት ስራ በኩል ቁጥራቸው ነው የሚገለጸው እንጂ መብታችሁ ይመስለኛል። ይሄ ምንም ጥርጥር ስለሌለው እገሌ የሚባል የንግድ ኩባንያ ንብረትነቱ የገሌ የሆነ እንደዚህ ደብቆ ተያዘ የሚል ዜና መስራት እኮ ነውር አይደለም፣ ወይም እናንተን አያስጠይቅም። እናንተ ይህን ብትነግሩን እኛ ተመልሰን ሄደን ከዛ አንገዛም፣ ወይም ደግሞ ነውርነቱ ነገ ይሄ አካል መልሶ በዛ ንግድ ዘርፍ ላይ ለመሰማራት ምን ያህል የስነ ልቦና ቀውስ እንደሚደርስበት ይታወቃል። ስለዚህ መላውን ህብረተሰብ የሚያቃውሱ ሰዎች ደግሞ በዚህ መንገድ ተቃውሰው ከገበያው ካልወጡ በስተቀር ችግር ስለሚሆን ለምንድን ነው ማትነግሩን? 1000 ሰው ላይ ተወሰደ እዛ አጠገባችን እያለ መልሰን እኛ ጠዋት እነሱ ጋር ነን።
ይሄ አሁን እየፈጠርን ያለነው አደረጃጀት ለዚህ በጣም ጥሩ ተቋም ነው ብለን ነው የምንወስደው። ለሸማቹም ጭምር የምናሳውቅበት፣ በሚዲያም ጭምር የምናሳውቅበት፣ ሸማቹም ጭምር ለእኛ የሚያሳውቅበትን ሁኔታ ለመፍጠር ምቹ እድል ነው። ይሄ በቀጣይ ከሸማቹ ከራሱ ጋር በመሆን አጠናክረን የምንሰራው ይሆናል ማለት ነው። በሌላ መንገድ ደግሞ ነጋዴው በሙሉ ደግሞ ስግብግብ ተደርጎ የመሳል ነገር አለ አይደለም። ይሄም በእናንተ ሚዲያም መስተካከል መቻል ይኖርበታል። በየደረጃ ያለው የህብረተሰብ ክፍልም ነጋዴ በጣም በጥሩ ስነ ምግባር ለህብረተሰቡ ተገቢውን አገልግሎት የሚሰጡ በርካታ ነጋዴዎች አሉ። እነዚህ ነጋዴዎቹን ሊያበረታታ የሚችል አደረጃጀት ነው እየፈጠርን ያለ ነውና ይሄ እንደተባለው ለህብረተሰቡ ወደፊት እያሳወቀ
እነሱስ ራሳቸውን ሸማቹ እነሱን የሚያጋልጥበት ሳይሆን እነዚህ ስግብግብ የማይባሉት በአግባቡ የመንግስትን ታክስ ከፍለው በአግባቡ ያመጡበትን ታሳቢ ያደረገ ጭማሪ፣ ለምሳሌ የዛሬ ዓመት የገባን እቃ ሰሞኑን ነዳጅ ጨመረ ብሎ አናቱ ላይ የሚቆልል ነጋዴ እርግጠኛ ነኝ እነዚህ ደጎቹ ወይም ደግሞ ስርዓትን ተከትለው የሚሰሩት ነጋዴዎች ይሄን አንድ ቁብ ይጠጡ ይሆናል። ስለዚህ እነዚህ አካላት እነዚህንም እንደነዚህ የእነሱን ስም የሚያስጠፉ አካላት እንደውም የሚቀል የሚመስለው በእነሱ በኩል ነው። እነሱን አደራጅታችሁ በዚህ መንገድ መረጃ የመሰብሰብ
ነጋዴ ፎረም ይባላል። በከተማ አስተዳደር የአጠቃላይ የተለያዩ አደረጃጀቶች አሉ። በየዘርፉ የተደራጁ የነጋዴ አደረጃጀቶች አሉ። እነዚህን አደረጃጀቶች በአንድ የሚያስተባብር ፎረም አላቸው። እነዚህ ፎረም ከኛ ጋር በቅንጅት ነው የሚሰሩት። በከተማ ደረጃ የተደራጀ ግብረ ኃይል አለ። የዚህ ግብረ ኃይል አባል ናቸው። ስለዚህ የመንግስት ተቋም ብቻ ሳይሆን ነጋዴውም ጭምር ነው እነዚህን ህገወጦች እያጋለጠ ያለው ነጋዴ፣ የነጋዴ አደረጃጀቱም ጭምር። ስለዚህ የነጋዴው አደረጃጀት የነጋዴው መብት ሲነካ የነጋዴውን መብት ለማስጠበቅ፣ ነጋዴው ደግሞ መብት ሲጥስ መብት እንዳይጥስ ለማድረግ ጭምር እየተንቀሳቀሱ ነው ያሉ። ከኛ ጋር በጋራ ነው እየሰሩ ያለውና እነዚህን ነጋዴዎችም ጭምር እያጋለጡ ያሉት እነሱ ናቸው።
በቀደም በነበረ የምክር ቤት ጉባኤ ላይ የአስተዳደሩ ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ የፖለቲካ ሻጥር ለኑሮ መወደዱ በምክንያትነት የፖለቲካ ሻጥር ነው ሲሉ አንስተዋል። የገንዘብ ሚኒስቴር ደግሞ በሚኒስትር ዴታው በኩል የንግድ አሻጥር ነው የሚልም ነገር አንስተው ነበር እና ምንድን ነው የንግድ አሻጥርና የፖለቲካ አሻጥር ምን ለማለት ፈልገው ነው? ከንግድ አሻጥሩ በስተጀርባ መንግስት የለበትም ወይ? ከፖለቲካ አሻጥሩ በስተጀርባስ ደግሞ ፓርቲው የለበትም ወይ?
ይሄ አሁን ከአዲስ አበባ አኳያ ያለውን በምናይበት ጊዜ ያው በፌዴራል ደረጃ በዝርዝር ጉዳዮች በተለያየ መንገድ ሊታይ ይችላል።
ከአዲስ አበባ አኳያ
ከአዲስ አበባ አኳያ አሻጥር አለ። ምንድን ነው አሻጥሩ?
ምርት እያለ መደበቅ አሻጥር ነው። ምርት እያለ አንድ ምርት በገበያ እየተፈለገ በእጥረት ምክንያትም ዋጋው እየጨመረ እያየ ነጋዴ መጋዘን ላይ መቆለል ማለት በከተማ አስተዳደሩ በሚመራው ፓርቲም ላይ በመንግስትም ላይ ቀውስ እንዲነሳ ይፈልጋል ማለት ነው። በሌላ መንገድ በዚህ መንገድ በተለያየ መንገድ በሚዲያም የገለጽናቸው ከፍተኛ ክምችት ያለ
የእናንተ መዋቅር የሌለበት ሻጥር አለ። በክፍለ ከተሞችም በወረዳዎችም የንግድ ሚኒስቴር ለምሳሌ እንደው ዝም ብሎ አንድ አብነት እናንሳ። አቶ አብዱልፈታ፣ በህግ በተገለጸ አግባብ አንድ ሰው የሚሸጠውን የእቃ አይነት ዋጋዎቹን በዝርዝር ንግድ ፈቃዱን እንዲለጥፍ የሚል ህግ አለ። በቃ አለ፣ ሁሌም አለ። እሱን እንኳን መቆጣጠር የማይችሉ ወይም መቼም inspection ሲወጡ ያዩታል የእናንተ መዋቅሮች። መለመድ ያለበት እኮ ነው። ኑሮ ሲወደድ ብቻ እየተንጫጩ ሄዶ ለጥፉ ምናምን ሳይሆን አንድ ባለሱቅ ወይም አንድ ነጋዴ የሚሸጣቸውን እቃዎች በዝርዝር እስከ ዋጋቸው መለጠፍ የዕለት ተዕለት የ365 ቀናት ስራ እንጂ ኑሮ በተወደደ ቁጥር ወይም ደግሞ ህብረተሰቡ በተንጫጫ ቁጥር ለጥፉ ማለት ልክ አይደለም። ስለዚህ ህግ ማስከበር ከሆነ እነዚህ የ inspection ሙያተኞቻችሁ ስራቸው የትም እየተሞዳሞዱ የሚዘሏቸው እኮ አካላት ይሄ ከሆነ ሰንሰለቱ ይረዝማል። ስለዚህ ሻጥሩ ላይ የእናንተ መዋቅር አለበት ነው ጥያቄው።
የባለሙያዎች በዲሲፕሊን የሚሰሩ፣ በተቀመጠው አሰራር መሰረት፣ በተቀመጠው መመሪያ መሰረት በየጊዜው ኃላፊነታቸውን በአግባቡ የሚወጡ ባለሙያዎች እንዳሉ ሁሉ በተመሳሳይ መንገድ ደግሞ የኃላፊነታቸውን በአግባቡ የማይወጡ ባለሙያዎች ብቻ ሳይሆን አመራሮችም ይኖራሉ። ስለዚህ እነዚህን በየጊዜው ችግር በተገኘባቸው ጊዜ ሁሉ እርምጃ ከመውሰድ ወደ ኋላ አንልም። ባለፉት ጊዜያትም እርምጃ ወስደናል። አሁንም እንደዚህ አይነት ችግር ሲፈጥሩ የተገኙ አካላት ላይ እርምጃ እንወስዳለን። በዚህ ላይ ድርድር የለም። ነገር ግን ባለሙያዎች በሚሰሯቸው ስራ፣ ታች ግብረ ኃይሉ በሚሰራው ስራ በጣም ብዙ ግኝቶች ናቸው እየተገኙ ያሉት። ለምሳሌ ያለምንም ንግድ ፍቃድ አንዱ የንግድ ስርዓቱ መዘመን አለበት፣ በውድድር ላይ የተመሰረተ መሆን አለበት ከተባለ ሁሉም ነጋዴ ንግድ ፍቃድ አውጥቶ መስራት መቻል አለበት። በዚህ ረገድ ከ10,545 በላይ ንግድ ፍቃድ ሳይኖራቸው ሲሰሩ የነበሩ ነጋዴዎች አሉ። እነዚህን አግኝተን የንግድ ፍቃድ እንዲያወጡ አድርገን ወደ ተግባር እንዲገቡ ተደርጓል። ከ13,424 በላይ ባልታደሰ ንግድ ፍቃድ፣ ያ ማለት ንግድ ፍቃድ አልታደሰም ማለት ግብር አልከፈለም ማለት ነው።
በምን ይለያሉ? ለምሳሌ አሁን አንድ ሱቅ ላይ ኖሮት በጣም እናያለን በየመንደራችን ሰው ለይቶ እኮ እቃ የሚሸጥ ነጋዴ ያለበት ሀገር ነው ንግድ ፍቃድ እያለው። ስለዚህ ንግድ ፍቃድ ኖሮት ሰው ለይቶ የመሰለውን የለም እያለ እየደበቀ የሚሸጥ ነጋዴ፣ እንደዚሁም ደግሞ ምን አገባህ የሚል ነጋዴና ተሞዳምዶ የሚሰራ ነጋዴ ባለበት ከተማ ላይ ንግድ ፍቃድ አለማውጣት ብርቅ ነው።
ንግድ ፍቃድ መጀመሪያ ቅድመ ሁኔታ ነው። ንግድ ፍቃድ ማለት ነው። ንግድ ፍቃድ ማውጣት አለበት። ንግድ ፍቃድ ሳያወጣ መነገድና ንግድ ፍቃድ አውጥቶ መነገድ ይለያያል። ታክስ አለ ማለት ነው። ስለዚህ ሕግን አክብሮ የሚሰራ ተጎጂ ይሆናል። እንደ ንግድ ቢሮ
ንግድ ፍቃድ ማውጣት በራሱ ህጋዊነትን ነው የሚያሳየው።
የመጀመሪያው ቅድመ ሁኔታ ነው።
ቅድመ ሁኔታ ነው እንጂ ንግድ ፍቃድ ያወጣ ሁሉ ህጋዊማ ቢሆን ይሄ ሁሉ ባልሆነ።
ንግድ ፍቃድ ያወጣ ሰው አይቀጣም እያልኩ አይደለም።
No ምሎት ንግድ ፍቃድ ያወጣ ሁሉ ጨዋ ነው በሚል መንገድ ግንዛቤ እንዳይፈጠር ብዬ
አልተፈጠረም። ይሄ እንደዛ እያልኩ አይደለም። እርምጃ ወሰድንባቸው ያልኩ ንግድ ፍቃድ ያላቸውም ጭምር ነው። ስለዚህ ጨዋ ናቸው እያልን አይደለም። አሁን እርምጃ እየወሰድንባቸው ያለው እኮ ንግድ ፍቃድ አገድን። ለምሳሌ 76 ንግድ ፍቃድ አግደናል፣ ከንግዱ እንዲወጡ ማለት ነው። ያ ማለት ንግድ ፍቃድ አላቸው። ንግድ ፍቃድ ያለው ጨዋ ነው፣ ጨዋ ስለሆነ አይደለም ያገድነው። ስለዚህ
ንግድ ፍቃድ የሌለውማ በቃ እርምጃም አይባልም።
ንግድ ፍቃድ ያላቸው ጭምር በአግባቡ ማይሰሩ ከሆነ እርምጃ እንወስዳለን ማለት ነው። ንግድ ፍቃድ ማገድ ብቻ ሳይሆን እንከሳለን ማለት ነው። ስለዚህ በቁጥጥሩ ከፍተኛ የሆነ በአንድ በኩል ንግድ ፍቃድ ያሌለው ንግድ ስርዓት ውስጥ ያልገባን ወደ ንግድ ስርዓት እንዲገባ ያደርጋል። በሌላ መንገድ ደግሞ በንግድ ስርዓቱ ውስጥ ገብተው ደግሞ በአግባቡ የማይሰሩትን እርምጃ እንዲወስድ በማድረግ ረገድ ትልቅ ሚና አለው። ይህን እያነሳው ያለው ለምንድን ነው? ባለሙያዎች በአግባቡ ኃላፊነታቸውን የሚወጡ፣ ስነ ምግባር ጠብቀው ኃላፊነታቸውን የሚወጡ እንዳሉ ሁሉ ችግር ያለባቸውም ደግሞ አይኖሩም ማለት አይደለም። ችግር ያለባቸውን በደረስንበት ልክ እርምጃ እየወሰድን ነው እየሄድን ያለ ነው።